ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? በያላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። በዛሬው ክላሳችን የምንመለከተው እንግዲህ የቀሩንን ስርዓተ ነጥቦች ነው ማለት ነው። ስለዚህ ወደ ስንት ወደ 12 አካባቢ የአማርኛ ስርዓተ ነጥቦችን አሳይቻችኋለሁ። ዛሬ ደግሞ ሶስት የስርዓተ ነጥቦችን አሳያችሁና 15 የአማርኛ ስርዓተ ነጥቦችን በጣም አስፈላጊና ስናነብ በጣም አስፈላጊ የሆኑ የምንላቸውን እንግዲህ በሚገባ አሳይቻችኋለሁ ማለት ነው። እነዚህን ስርዓተ ነጥቦች በሚገባ የተማረ ሰው አማርኛ ሲጽፍ ሲያነብ በተለየ መልኩ ከሌላው የመረዳት አቅሙ ከፍ ይላል ማለት ነው። ስለዚህ ጽሁፎች ሁሉ ስንጽፋቸው normally ስርዓተ ነጥቦችን ማወቅ አስፈላጊ ነው። አንደኛ ስንጽፍ ስርዓተ ነጥቦችን መጠቀም ያስፈልጋል። ስናነብም ስርዓተ ነጥቦችን መጠቀም ያስፈልጋል ማለት ነው። ምክንያቱም ስርዓተ ነጥብ ማለት ለአንባቢያን ግልጽ በሆነ መንገድ ለማስረዳት እና እንዲሁም ደግሞ ለጻፊያንም ለአንባቢያን ግልጽ አድርገው እንዲጽፉ የምንጠቀምባቸው ስርዓተ ነጥቦች ናቸው ማለት ነው። ስለዚህ 12 አካባቢ ስርዓተ ነጥቦችን ተመልክተናል። ዛሬ ደግሞ ሶስት ስርዓተ ነጥቦችን እንመለከታለን። ሁላችንም like፣ comment፣ subscribe እንዲሁም share በማድረግ ቪዲዮውን እንከታተል ማለት ነው። ምክንያቱም like፣ comment፣ subscribe፣ share ስታደርጉ ለእኔ ጠቀሜታ አለው። በዛም በተረፈ like ስታደርጉልኝ በጣም motivate ሆናለሁ። Share ስታደርጉ ደግሞ ተደራሽ ሆናለሁ። Subscribe ስታደርጉ እንዲሁም ተደራሽ ሆናለሁ። Comment ስታደርጉ ደግሞ ያሉኝን ችግሮችን እንድቀርፍና ያለውን ነገር እንዳስተካክል ይጠቅሙኛል ማለት ነው። So ስለዚህ ወደ ዛሬው ትምህርታችን እንገባለን። መልካም ቆይታ ይሁንላችሁ። እሺ፣ እዚህ ጋር እንግዲህ በአንደኛ ደረጃ የምንመለከተው እኩል ይሆናል፣ እኩል ነው ወይም እሩይ ይላል። በምልክት ደግሞ ወይም ይሄ ምልክት ማለት ነው። እንግዲህ ይሄ ምልክት እኩል ነው ወይም እሩይ የሚል ስም ሲኖረው ይህ ስርዓተ ነጥብ እኩል መሆንን ወይም ተመሳሳይ መሆንን ያመለክትልናል ማለት ነው። ስለዚህ ይህ ስርዓተ ነጥብ እንግዲህ እኩል ነው ወይም ተመሳሳይ ነው ወይም ደግሞ እነዚህ ሁለቱ ፍቻቸው ትርጉማቸው አንድ ነው ማለትን ይገልጽልናል ማለት ነው። ለምሳሌ ምሳሌ እዚህ ጋር እንደምትመለከቱት አረፈ ይላል፣ እኩል ነው ምልክቱን ተጠቀሙና ሞተ ማለት ነው። እንግዲህ አንድ ሰው አርፏል፣ እገሌ እኮ አርፏል ብንል አርፏል እንደ ካረፈ ቆየ እኮ ብንል ወይም ከሞተ ቆየ እኮ ብንል ይሄ ሁለቱ የሚሰጡን ትርጉሞች አንድ አይነት ናቸው። እንግዲህ ገሌ አረፈ፣ የሆነ ሰው አረፈ ብንል ወይም ደግሞ ሞተ ብንል understanding ኣችን አንድ ነው ማለት ነው። ትርጉሙ የሚሰጠን ፍቺ አንድ ነው። ነገር ግን ቃሉ የተለያየ ነው። ይህን ቃል ለመግለጽ እንግዲህ እኩል ነው ብለን እንገልጸዋለን። ሌላው ደግሞ በ mathematics ሕግ ደግሞ እዚህ ጋር 3 ሲደመር 7፣ 3 ሲደመር 7 ማን ነው? 3 ሲደመር 4 ነው። 3 ሲደመር 4 ስንት ነው የሚሆነው? እኩል ነው 7 ነው። እኩል ነው 7። 3 እና 4 እንግዲህ 3 እና 4 7 ነው። ስለዚህ 3 ሲደመር 7 አድርገህ አምጣልኝ። 3 ሲደመር 7 3 3 እና 3 እና 7 3 እና 4 ይዘልና ብለህ አሁን የሆነን ሰው 3 እና 4 7 ነው። 7 ቁጥር ብቻውን 7 ነው። ስለዚህ እኩል ነው 7 ማለት 3 እና 4 የሆነ element አንድ ቦታ 3 አንድ ቦታ 4 ብትወስዱ እና ከአንድ ቦታ ደግሞ 7 ብትወስዱ፣ ለምሳሌ አበበ የሚባል ሰው የሆነ በግ መግዛት ፈለገ እንበል። ቅዳሜ ወይም ከሆነ ሰውዬ ከከበደ ሶስት በጎችን ገዛ። ከአበበ ማነው አበበ የሚባል ሰው ነው ሰውዬው ተመሳሳይ ስም ሆነ። አበበ የሚባል ሰው ሶስት በጎችን ከአለሙ ገዛ። አራት በጎችን ደግሞ ከከበደ ገዛ። ስለዚህ በአንድ ላይ ስንት በግ ይኖረዋል? 7። ሌላ ደግሞ ተሻለ የሚባል ሰው ደግሞ ከከበደ ከሆነ ቦታ ከሌላ ሰው ደግሞ ሰባት በጎችን ገዛ። ስለዚህ የሁለቱ ሰዎች በጎች እኩል ናቸው ማለት ነው። ያኛው ከተለያየ ቦታ ከአንድ ቦታ 3 ከአንድ ቦታ 4 ገዛ፣ ውጤቱ 7 ነው።
አንድ ሰው ደግሞ ከአንድ ቦታ ብቻ ሰባት በግ ገዛ። ስለዚህ ይህ ውጤት 3 ሲደመር 4 7 ነው፣ 7ም 7 ነው። ስለዚህ 3 ሲደመር 4 እኩል ነው 7 ብለን ገልጸነዋል። ይህ እኩል ነው። ስለዚህ እኩል መሆንን ወይ ተመሳሳይ መሆንን ነው። ስለዚህ እነዚህና ይሄ ተመሳሳይ ናቸው ማለት ነው። እዚህ ጋር 4 እና 5 9 ነው። 9 ብቻውን 9 ነው። ስለዚህ እነዚህና የእነዚህ ተደምረውና ይሄ ብቻውን እኩል ናቸው ማለት ነው። ስለዚህ 4 ሲደመር 9 እኩል ነው 9። 4 ሲደመር 4 እኩል ነው 9። 4 5 ሲደመር 4 5 ሲደመር 4 እኩል ነው 9። 9 ብቻውን 9። ስለዚህ እነዚህ እኩል ነው፣ ውጤታቸው ይሄ ይሆናል ማለት ነው። ስለዚህ ይሄ ምልክት እኩል ይሆናል የሚል ምልክት ወይም እሩይ የሚል ምልክት፣ እሩይ የሚል ስም ወይም እኩል ይሆናል የሚል ስም ነው ማለት ነው። ስለዚህ ተግባሩ ሁለት ነገሮች ሆነው ተመሳሳይ መሆናቸው ወይም እኩል መሆናቸውን የሚገልጽ ነው ማለት ነው። እኩል ይሆናል ማለት በጽሁፍ ላይ ስንጠቀመው የሆኑ አካላቶች እኩል መሆናቸውን ወይም የሆኑ ሰዎች እንደነገርኳችሁ ከተለያየ ሰው አራት በጎች እና ሶስት በጎች ቢገዛና አንድ ሰው ከአንድ ሰው ላይ ሰባት በጎች ቢገዛ የሁለቱ ሰዎች በጎች እኩል ናቸው ማለት ነው። ስለዚህ እኩል ነውን በጽሁፍ ስንገልጸው በዚች ምልክት በእሩይ ወይም እኩል ነው ብለን በዚህ ምልክት እንገልጸዋለን ወይም ይሄን ስርዓተ ነጥብ እንጠቀማለን ማለት ነው። Okay፣ ወደዚህ ስር ደግሞ ረድፍ ወይም star ወይም የኮከብ ምልክት እንለዋለን። ስለዚህ ይሄ የኮከብ ምልክት ደግሞ አገልግሎቱ እንግዲህ እዚህ ጋር ይህ ስርዓተ ነጥብ የግርጌ መግለጫ ለማቅረብ ወይም ለአንዳንድ ቃል፣ ሐረግ እና ነገር ይላል፣ አረፍተ ነገር ማለት ነው። አረፍተ ነገር ወይም ሐሳብ ሰፋ ያለ ማብራሪያ ወይም ማጣቀሻ በህዳግ ላይ ለመስጠት የምንጠቀምበት ምልክት ነው ይላል። እንግዲህ ይሄ star ማለት በህዳግ ማለት፣ ህዳግ ማለት በመደዳ ወይም በተራ በቀጣይነት በተራ እንደዚህ በእንደዚህ አይነት መልኩ ለምሳሌ ህዳግ ስንል እዚህ ጋር አሁን ይሄ star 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 እያልን ወደታች በወረድ ህዳግ እንለዋለን። ይሄን ወደታች ሲወርድ ህዳግ ይሆናል ማለት ነው። ስለዚህ አንድን ሀሳብ ወይም አንድን ነገር ማብራራት ስንፈልግ ወይም በቂ ማብራሪያ መስጠት ስንፈልግ በህዳግ አድርገን በመደዳ በቁጥር፣ በህዳግ ማለት እንደዚህ ወደታች እያመለከትን እያመለከትን ነገሮችን በሰፊው ለማብራራት ይጠቅመናል ማለት ነው። ለምሳሌ እዚህ ጋር ይሄን እንውሰድ ብንል እኩል ይሆናል። ይሄ ጽሁፍ የምናወራው ለምሳሌ ስለ ምንድን ነው? ስለ ስርዓተ ነጥቦች ነው። ስለዚህ ስርዓተ ነጥቦችን እያብራራን ያለ ነው። በዚህ ምልክት እንግለጸው ብንል በህዳግ እዚህ አንደኛ እንደማለት እንደዚህ እቺ አንድ፣ ከዛ እዚህ ጋር ደግሞ ሁለተኛውን እያብራራሁ ነው፣ እንደዚህ ያደርጋለሁ። ከዚህ ጋር ሶስተኛውን አብራራለሁ፣ እንደዚህ ያደርጋለሁ። ስለዚህ ስለ እንትኖች በህዳግ በዚህ አሁን ይሄን normally በዚህ ህዳግ ማለት ይሄ ነው። ወደ ታች እንደዚህ ስገልጸው ነው ህዳግ የሚለው ይሄ ነው። ሀሳቡ ግን እኩል እኩል ነው የሚለውን ከዚያ ረድፍ የሚለውን ከዚያ አራት ነጥብ። ስለዚህ ይችን ምልክት አረግ ከዛ ስለዚህ ከዚህ እስከዚህ አብራራሁ ማለት ነው። አሁን እዚህ ጋር ይሄን ምልክት አረግ ከዚህ እስከዚህ አብራራሁ ማለት ነው። ስለዚህ አንድ ነገር ለማብራራት ስንጠቀም የዋናውን ርዕስ በእንደዚህ በ star ምልክት፣ star ወይም ኮከብ ምልክት እያደረግን ማብራራት ወይም ለማብራራት የምንጠቀምበት ምልክት ነው ማለት ነው። ማጣቀሻ፣ እንደ ማጣቀሻ ይኸው ልክ ይሄን ለምሳሌ ይሄን በዚህ አሁን ባያችሁት መልኩ በዚህ ምልክት ማድረግ እችል ነበር ማለት ነው። ይኸው ኮከብ አረኩኝ፣ ከዛ እኩል ነው፣ ከዛ ስለ እኩል ነው አብራራሁ። አሁንም ኮከብ አረኩ፣ ረድፍ ወይም ህዳግ። ይሄን ረድፍ የሚለው ወደዚህ ወደታች star ማድረግ፣ ህዳግ ወይም ረድፍ ማለት ተመሳሳይ ፍቺ ያለው ነው። ረድፍ ማለት እንግዲህ የህዳግን ለመግለጽ ነው። ህዳግና ረድፍ ተመሳሳይና ነት ያላቸው ፍቺ ያላቸው ናቸው ማለት ነው። እዚህ ጋር ደግሞ አራት ነጥብ ይላል። እንግዲህ ስለ አራት ነጥብ ሌላ ጊዜ ነግሬያችሁ አውቃለሁ። አራት ነጥብ ማለት ደግሞ እንግዲህ አራት ነጥብ ይሄ ነው ምልክቱ፣ star ይሄ ነው ምልክቱ ማለት ነው። ስለ አራት ነጥብ ደግሞ እነዚህ ናቸው። አራት ነጥብ ወይም አራት ነጥብ። ስለዚህ ይህ ስርዓተ ነጥብ እርግጠኛና ቀጥተኛ የሆኑ ጉዳዮችን በአረፍተ ነገር ተጽፈው ሙሉ አረፍተ ነገር ሲያደርግና ሙሉ አረፍተ ነገር ሲያደርግና ሀሳቡ ሲቋጭ መደምደሚያ ሆኖ ያገለግላል ማለት ነው። ስለዚህ እንግዲህ አረፍተ ነገር ማለት አንድ እርግጠኛ የሆነውን ሀሳብ ሙሉ ለሙሉ አስተላልፈን መደምደሚያ ለማድረግ የምንጠቀምበት ስርዓተ ነጥብ ነው። ወይም ደግሞ አንድ ሀሳብ ሙሉ ለሙሉ መጠናቀቁን የሚያሳየን ስርዓተ ነጥብ አራት ነጥብ እንለዋለን ማለት ነው። ስለዚህ ይህ ስርዓተ ነጥብ እንግዲህ አራት ነጥብ ማለት እንግዲህ ሙሉ ለሙሉ ሀሳባችን ማጠናቀቃችን ወይም ደግሞ በሀሳባችን መደምደሚያ ላይ የምንጠቀምበት ስርዓተ ነጥብ ነው ማለት ነው። ምሳሌ እዚህ ጋር አለ። ይኸው ለምሳሌ ምሳሌ እዚህ ጋር አሁን አስተማሪው ይላል። አስተማሪው ተማሪዎችን ከልብ ያስተምራል። አስተማሪዎችን ምሳሌ አስተማሪው ተማሪዎችን ከልብ ያስተምራል። ስለዚህ አስተማሪው ተማሪዎችን ከልብ ያስተምራል። ሙሉ ለሙሉ አለቀ፣ እርግጠኛ ነው። ሲያልቅ ይኸው እንደምትመለከቱት እዚህ ጋር በአራት ነጥብ እንዘጋዋለን ወይም ደግሞ መደምደሚያ አራት ነጥብ እናደርጋለን ማለት ነው። ስለዚህ አንድ ነገር ሙሉ ለሙሉ ሀሳባችን ካስተላለፍን በኋላ የመደምደሚያ ምልክት የምናደርግበት ይህን ስርዓተ ነጥብ ነው ማለት ነው። እጅግ በጣም ጥሩ ውድ ተማሪዎቻችን እንዲሁም ደግሞ የቻናላችን ተከታዮች፣ የዛሬው ክላሳችን ወይም የዛሬው ስለ ስርዓተ ነጥብ ያለን ማብራሪያ ይሄን ይመስላል። ሀሳብ አስተያየት ካላችሁ በ comment ሳጥኑ ላይ አስቀምጡልኝ። በግል ለመማር የምትፈልጉ ደግሞ በሳምንት ለ5 ቀን፣ በቀን ደግሞ ለአንድ ሰዓት ዘወትር ከሰኞ እስከ ዓርብ ከጠዋቱ 12 ሰዓት እስከ ሌሊቱ 8 ሰዓት ድረስ በየትኛውም ዓለም በየትኛውም ሀገር ያላችሁ መማር የምትፈልጉ መማር ትችላላችሁ ማለት ነው። እኛን የምታገኙን እዚህ ስር ላይ ባስቀመጥኩላችሁ ስልክ ቁጥር ወይም ደግሞ description ላይ ባለው ስልክ ቁጥር እንዲሁም thumbnail ላይ ስልክ ቁጥር አስቀምጠንላችኋል። በእነዚያ ስልክ ቁጥሮች በመደወል በቀጥታ በኢሞ፣ በቴሌግራም እና በዋትሳፕ ታገኙናላችሁ። ስለዚህ በቀጥታ አውርተን ተነጋግረን ትምህርታችሁን መጀመር ትችላላችሁ። የምንሰጣችሁ ትምህርቶች ደግሞ እንግሊዝኛ፣ አማርኛ፣ ሂሳብ እንዲሁም ሌሎችንም የሀገር ውስጥ ቋንቋዎችንና በግል እስከ ዝቅተኛ ከ KG እስከ ዩኒቨርሲቲ ድረስ ማጥናት የምትፈልጉትን በዩኒቨርሲቲ ደረጃ apply ያደረጉ ብቃት ባላቸው አስተማሪዎች ትማራላችሁ። ሁላችሁም ደውሉ፣ በመደወል መማር ትችላላችሁ። የዛሬው ክላሳችን በዚህ ተጠናቀቀ። መልካም ጊዜ፣ መልካም ቆይታ። Thank you.